ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ እነሆ ስቱዲዮ ተገኝተናል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከል ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ እጅግ በጉጉት ሲጠበቅ የነበረ ጨዋታ ነበረ። ትላንትና በቶተንሃም ሆትስፐርስ ስቴዲየም ነው የተደረገው ይህ ጨዋታ። ከዛ በተጨማሪ ማንቸስተር ሲቲ እና ቶተንሃም ሁለቱም እንግዲህ ለራሳቸው ወሳኝ የሚባል ጨዋታ ነበር። ማንቸስተር ሲቲ ሻምፒዮን ለመሆን እንግዲህ የሚያደርገው ፉክክር ላይ አንዱ ትልቁ ጨዋታ ነበር። በአንጻሩ ቶተንሃም ሆትስፐርስ ወደ አውሮፓ ቻምፒየንስ ሊግ ለማለፍ በሚያደርገው ፉክክር ውስጥ የትላንትናውን ጨዋታ ማሸነፍ የግድ ይጠበቅበት ነበር። ትላንትና በዋይት ሃርት ሌን በቶተንሃም ሆትስፐርስ ስቴዲየም ጨዋታቸውን እንግዲህ ትላንትና አድርገዋል። ስለዚህ ጨዋታ አንዳንድ ጉዳዮችን እናነሳለን። ከዛ በተጨማሪ በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ የሚደረጉ ሁለት ወሳኝ መርሃ ግብሮች አሉ። በተለይም አንደኛው እጅጉን በጉጉት የሚጠበቅ ጨዋታ ነው። ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ከኒውካስል ዩናይትድ ጋር የሚያደርገው ጨዋታ እጅጉን በጉጉት ይጠበቃል። ምክንያቱም እንግዲህ ሁለቱም ለአውሮፓ ውድድሮች ላይ ለማለፍ ፉክክር ውስጥ ናቸው። የ3 ነጥብ ልዩነት አላቸው በመካከላቸው። ኒውካስል ዩናይትድ 57 ነጥቦችን የያዘው፣ ማንቸስተር ዩናይትድ 54 ነጥብ ነው የያዘውና ወደ አውሮፓ ውድድሮች እንግዲህ ለመመለስ የሚደረግ ትልቅ ፉክክር ያለው ጨዋታ ነው። በኋላ ላይ በሰፊው እናነሳዋለን። ብራይተን ከቸልሲም ዛሬ የሚደረግ ሌላኛው መርሃ ግብር ነው። በስፓኒሽ ላሊጋ በርከት ያሉ ጨዋታዎች ይደረጋሉ። እነሱንም እናነሳሳለን። ከሀገር ውስጥም የኢትዮጵያ ብሔራዊ ቡድንን የተመለከተ መረጃን የምናነሳላችሁ ነው የሚሆነው። ሌሎች የቡድን ዜናዎቻችንም እንደተጠበቁ ናቸው። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ በርከት ያሉ ክለቦችን የተመለከቱ የቡድን ዜናዎቻችን ዛሬም እንደተጠበቁ ናቸው። በስፋት እናነሳለን። ብቻ እናንተ እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እያበረታታችሁን ከኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። በቀጥታ ወደ ዛሬው መረጃችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችንን ጀምር። ውድ አድማጮቻችን፣ የመጀመሪያው የሀገር ውስጥ መረጃችን የምናደርገው የሴካፋን ጉዳይ ነው። ሴካፋ እንግዲህ ካጋሜ ካፕ ውድድርን ሊጀምር መሆኑ ነው ዘገባዎች እየጠቆሙ የሚገኙት። በምስራቅና መካከለኛው አፍሪካ ሀገራት ላይ የሚደረጉ ጨዋታዎች በሴካፋ ስም እንግዲህ እንደሚደረጉ ይታወቃል እና ላለፉት ትንሽ ጊዜያት እንግዲህ ውድድር ተቋርጦ እንደነበር ዘገባዎች ይጠቁማሉ። በሴካፋ አባል ሀገራት የውድድር አሸናፊ ክለቦች መካከል የሚደረገው የሴካፋ ካጋሜ ካፕ ውድድር በቀጣይ ሐምሌ ወር በታንዛኒያ አዘጋጅነት ሊካሄድ መሆኑ ነው ይፋ የተደረገው። በውድድሩ እንግዲህ ሀገራችን ኢትዮጵያን ጨምሮ የ12 የሴካፋ አባል ሀገራት አሸናፊ ክለቦችም እንዲሁም ደግሞ አራት ተጋባዥ ክለቦች አንድ ላይ ሆኑና 16 ቡድኖች ፍልሚያቸውን የሚያደርጉ ነው የሚሆነው። ይህ ማለትም የዘንድሮ የኢትዮጵያ ፕሪሚየር ሊግ አሸናፊ ክለብ እንግዲህ ኢትዮጵያን ወክሎ በውድድሩ ላይ ተሳታፊ የሚሆንበት እድል አለው ማለት ነው። አሁን ላይ ኢትዮጵያ ንግድ ባንክ፣ መቻል፣ እንዲሁ ባህር ዳርና ቅዱስ ጊዮርጊስ ከ1 እስከ 4 የተቀመጡ ቡድኖች ናቸውና ሻምፒዮን የሚሆነው ቡድን በሴካፋ የካጋሜ ካፕ ውድድር ኢትዮጵያን ወክሎ የሚሳተፍ ክለብ ይሆናል። ላለፉት ዓመታት እንግዲህ ተቋርጦ እንደነበር ይታወሳል ይህ ውድድር። በታንዛኒያ አዘጋጅነት ግን ዘንድሮ ከሐምሌ 13 2016 ዓ.ም እስከ ሐምሌ 28 2016 ዓ.ም ድረስም ለ15 ቀናት የሚደረግ ውድድር ሆኗል። የሴካፋ የክለቦች ካጋሜ ካፕ ውድድር ለመጨረሻ ጊዜ የተደረገው ከ3 ዓመታት በፊት 2021 ላይ ነበር። ያን የተደረገው በተመሳሳይ ታንዛኒያ ዳሬ ሰላም ላይ ነበርና አሁንም እንግዲህ በታንዛኒያ አዘጋጅነት ውድድሩ እንደሚመለስ ነው ዘገባዎች እየጠቆሙ የሚገኙት። ከኢትዮጵያ የሚሳተፈው ክለብ የኢትዮጵያ ፕሪሚየር ሊግ ሻምፒዮን የሚሆነው ቡድን እንደሆነ ነው ዘገባዎች የጠቆሙት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ ውድ አድማጮቻችን። በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና እጅግ በጉጉት ሲጠበቅ የነበረ ጨዋታ ትላንትና ምሽት 4 ሰዓት ላይ ጀምሮ ተደርጎ ነበረና በበርካቶች በጉጉት ሲጠበቅ የነበረ ጨዋታ ነው። ቶትንሃም ሆትስፐርስ ስቴዲየም ላይ የተደረገ መርሃ ግብር ነው። ቶትንሃምን ከማንቸስተር ሲቲ ጋር ያገናኘው ጨዋታ ነው። በዚህ ጨዋታ ላይ እንግዲህ በርካታ ጉዳዮች መነሳት ይችላሉ። ከጨዋታው በፊት ቶትንሃም ሆትስፐርስ ማንቸስተር ሲቲ ስቴዲየሙ ድረስ መጥቶ ካሸነፈ በርካታ ጊዜያቶች ተቆጥረው ነበር። እንዲሁ ፔፕ ጋርዲዮላ ከሜዳቸው ውጪ እንደ ቶትንሃም ሆትስፐርስ የተሸነፉበት ሜዳ የለምና በትላንትናው ጨዋታ ላይ ምናልባት ቶትንሃም ሆትስፐርስ ጥሩ ነገርን ያሳያሉ ተብለው ተጠብቀው ነበር። ጨዋታው ላይም ጥሩ እንቅስቃሴዎችን ሲያደርጉ ተመልክተናቸዋል። ነገር ግን ማንቸስተር ሲቲ የትላንትናውን ጨዋታ 2-0 በሆነ ውጤት በማሸነፍ መሪነቱን በድጋሚ የተረከበበትን ውጤት ነው ማስመዝገብ የቻለው። ማንቸስተር ሲቲ ከቶትንሃም ጋር ያደረገውን የእንግሊዝ ፕሪምየር ሊግ 34ተኛ ሳምንት ተስተካካይ መርሃ ግብር 2-0 በሆነ ውጤት በማሸነፍ ነው የሊጉን መሪነት መረከብ የቻለው። የማንቸስተር ሲቲን የማሸነፊያ ግቦች ኤርሊንግ ብሮት ሃላንድ ነው ሁለቱንም ጎሎች ከመረብ ጋር ማሳረፍ የቻለው። ኬቨን ዴብሮይና በተለይም የመጀመሪያው ኤርሊንግ ብሮት ሃላንድ ላስቆጠረው ጎል assist ያደረገው ተጫዋች ነው። 112ኛ ለግብ የሆነ ኳሱንም ትላንትና አመቻችቶ በማቀበል በሊጉ ታሪክ ብዙ አመቻችቶ ያቀበለ ሁለተኛው ተጫዋች መሆን ችሏል። ኖርዌያዊው የፊት መስመር ተጫዋች ሃላንድ በውድድር ዘመኑ 27ኛ የሊግ ግቡን ነው ማስቆጠር የቻለው በትላንትናው ዕለት። ማንቸስተር ሲቲ በአዲሱ የቶትንሃም ሆትስፐርስ ስቴዲየም የመጀመሪያ የፕሪሚየር ሊግ ጎላቸውን ነው ትላንትና ማስቆጠር የቻሉት። ማንቸስተር ሲቲ አሁን ላይ 88 ነጥቦችን ሰብስበው አንደኛ ደረጃ ላይ ተቀምጠዋል። ቶትንሃም 63 ነጥቦችን ሰብስበው እንግዲህ አምስተኛ ደረጃ ላይ የተቀመጠ ቡድን ነው መሆን የቻለው። ማንቸስተር ሲቲ ከዌስትሃም ዩናይትድ፣ ሼፊልድ ዩናይትድ ከቶትንሃም ጋር በመጨረሻው ሳምንት የሚደረጉ ጨዋታዎች ናቸው። በተለይም በትላንትናው ጨዋታ ኤደርሰን ሞራይስ ተቀይሮ ከወጣ በኋላ ተክቶት የገባው ስቴፋን ኦርቴጋ ነበርና በትላንትናው ጨዋታ ቡድኑን ታድጎ መውጣቱን ተመልክተናል። በተለይም በርካታ ኳሶችን ሲያድንም ተመልክተነዋል። በርካቶች ግን ያስቆጫል ብለው ያሰቡት ሙከራ የሳን ሂዩንግሚን ሙከራ ነው። ከግብ ጠባቂው ጋር ብቻውን እርስ በርስ ተገናኝቶ ነበር፣ ነገር ግን ማስቆጠር አልቻለምና ያ ኳስ የበርካቶችን ነገር እንግዲህ የሰበረ የበርካቶችን ሕልውና አርሰናል ደጋፊዎችም የትናንትናውን ጨዋታ ሲጠብቁት ነበር። ከዛ በተጨማሪ ለቶትናም ደጋፊዎችም የትናንትናው የአውሮፓ ቻምፒየንስ ሊግ ተሳትፎን ለማግኘት ይጠቅማቸው የነበረ ጨዋታ ነውና ያ የሰን ሂዩንግሚን ኳስ መሳት በርካታ ነገሮችን እንዳበላሸባቸው ነው በርካቶች የገለጹት። ከዛ በተጨማሪ ግን አስቶን ቪላ ትናንትና ቶትናም ሆትስፐርስ መሸነፉን ተከትሎ በቀጥታ ወደ አውሮፓ ቻምፒየንስ ሊግ ማለፉን ያረጋገጠ ቡድን ሆኗል። ቶትንሃም በማንቸስተር ሲቲ መሸነፉን ተከትሎ ነው አስቶን ቪላ በሚቀጥለው የአውሮፓ ቻምፒየንስ ሊግ የውድድር ዓመት ተሳታፊ መሆናቸውን ያረጋገጡት። በአሰልጣኝ ኡናይ ኤምሪ የሚመራው አስቶን ቪላ ከ41 ዓመታት በኋላ ለመጀመሪያ ጊዜ ነው በአውሮፓ ቻምፒየንስ ሊግ ውድድር የሚሳተፉ የሚሆኑት። በቀጣይ እነማን በቻምፒየንስ ሊግ ይሳተፋሉ የሚለውን ስንመለከት ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል እና አስቶን ቪላ እንግሊዝን ወክለው በአውሮፓ ቻምፒየንስ ሊግ የሚሳተፉ ቡድኖች መሆናቸውን ያረጋገጡበትን ውጤት ነው ያስመዘገቡት። ሮድሪ ከጨዋታው በኋላ ሀሳቡን ሰጥቶ ነበር። ኦርቴጋ ታድጎን ወጥቷል ሲል ነው የተናገረው። የማንቸስተር ሲቲው የመሀል ሜዳ ተጫዋች የሆነው ሮድሪ ግብ ጠባቂው ኦርቴጋ በትላንትና ምሽቱ ጨዋታ ላይ ቡድናቸውን ታድጎ መውጣቱን ነው ከጨዋታው በኋላ በሰጠው አስተያየት እየተናገረው። ኦርቴጋ ታድጎን ወጥቷል በማለት የገለጸው ሮድሪጎ ለመግለጽ ቃል የማይገኝለት ጥሩ ድሎችን አድኗል። ጥሩ አልነበርንም፣ ነገር ግን ወደዚህ የመጣነው ለማሸነፍ ነው፣ ያደረግነውም ይህንኑ ነው ሲል ነው የተለመጠውና ትላንትና ማንቸስተር ሲቲ ከጨዋታው ላይ ሶስት ነጥቦችን ይዞ መውጣቱ በርካቶች እድለኛ እንደነበር ገልጸውለታል። በጨዋታው ላይ እንደተጠበቀው እንደሌላው ጊዜው dominate አድርገው መጫወት አልቻሉም። ቶትንሃም ሆትስፐርሶች በትላንትናው ጨዋታ ላይ ጥሩ እንቅስቃሴዎችን ማስመልከት ችለዋል። እንግዲህ በኳስ ቁጥጥሩም የተሻሉ ነበሩ። ጥሩ እድሎችንም አግኝተው መጠቀም አልቻሉም እንጂ ማንቸስተር ሲቲዎች ትላንትና ነጥብ የሚጥሉበት እድል ሰፊ ነበር። እንግዲህ ማንቸስተር ሲቲ ትላንትና ማሸነፉን ተከትሎ በመጨረሻው ጨዋታ ላይ እጅግ የሚጠበቅ እንግዲህ ጨዋታቸውን ያደርጋሉ ማለት ነው። ከዌስትሃም ዩናይትድ ጋር ነው ማንቸስተር ሲቲ የመጨረሻውን ጨዋታ በኢቲሃድ ስቴዲየም የሚያደርገው። አርሰናል ደግሞ ሌላኛው የዋንጫ ተፎካካሪ ቡድን በኤምሬትስ ስቴዲየም ከኤቨርተን ጋር ጨዋታውን ያደርጋል። ትናንትና ግን ምስጋና ለኦርቴጋ ይግባና 3 ነጥብ አሳክተው ማንቸስተር ሲቲዎች መውጣት ችለዋል። የዋንጫ ፉክክሩም አሁን ላይ ወደ መጨረሻው ሳምንት እንዲቃረብም አድርጎታል። በሌሎች የአውሮፓ ታላላቅ ሊጎች ትላንትና ጨዋታዎች ቀጥለው ነበረ። በስፓኒሽ ላሊጋም ትላንትና የተደረገ መርሃ ግብር አለ። ሪያል ማድሪድ በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው ከዲፖርቲቮ አላቬስ ጋር ጨዋታውን አድርጎ 5-0 በሆነ ሰፊ ውጤት ማሸነፍ ችሏል። ትናንትና ቪኒሺየስ ጁኒየር ሁለት ጎሎችን ማስቆጠር የቻለ ተጫዋች ነው። ጁድ ቤሊንግሃም አንድ ጎል ማስቆጠር ችሏል። ፌዴሪኮ ቫልቬርዴ እና አርዳ ጉለር ሌሎቹን ቀሪ አንዳንድ ጎሎች ያስቆጠሩ ተጫዋቾች ናቸው። ጁድ ቤሊንግሃም ትናንትና ጎሎችን ከማስቆጠሩም በተጨማሪም ለሁለት ጎሎች መገኘት በተለይም ለፌዴሪኮ ቫልቬርዴ 46ኛው ደቂቃና እንዲሁም ለቪኒሺየስ ጁኒየር 70ኛው ደቂቃ ላይ ላስቆጠሩት ጎልም assist ያደረገው ተጫዋች ነው። አንድ ጎልና ሁለት assist ኦችን ማድረግ ችሏል። እንግሊዛዊው ተጫዋች ትናንትናም ጥሩ እንቅስቃሴን ማስመልከት ችሏል። አንድ ጎልም ማስቆጠር ችሏል። ጁድ ቤሊንግሃም እንግዲህ በስፓኒሽ ላሊጋ ሪያል ማድሪድ ትላንትና ዲፖርቲቮ አላቬስን 5-0 በሆነ ውጤት ያሸነፈበት የትላንትና አንዱ መርሃ ግብር ነው። ኦሳሱናና ማዮርካም ጨዋታቸውን አድርገው ጨዋታቸውን 1-1 በሆነ ውጤት ነው ያጠናቀቁት።
ዛሬም ጨዋታዎች ቀጥለው ይደረጋሉ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ሁለት ጨዋታዎች ይደረጋሉ። በስፓኒሽ ላሊጋም እንዲሁ መርሃ ግብሮች የሚኖሩ ነው የሚሆነው። በጣሊያንም ኮፓ ኢታሊያ ጨዋታ ይደረጋል ዛሬ። የእንግሊዝ ፕሪሚየር ሊጉን ጨዋታ በማስቀደም እንጀምር። ዛሬ ሁለት ጨዋታዎች ናቸው የሚኖሩት፣ ምሽት 3 ሰዓት ከ45 እና እንዲሁ ደግሞ ምሽት 4 ሰዓት ላይ። እነዚህ ሁለት ጨዋታዎች ዛሬ የሚደረጉ ይሆናል። እንግዲህ ዛሬ ከሚደረጉት ጨዋታዎች መካከል ቅድሚያ ጨዋታቸውን የሚያደርጉት ምሽት 3 ሰዓት ከ45 ላይ ጨዋታቸውን የሚያደርጉት ብራይተን ኤንድ ሆቭ አልቢዮን ከቸልሲ ጋር የሚያደርጉት ጨዋታ ነው። ይህ ጨዋታ ምሽት 3 ሰዓት ከ45 ሲል በአሜክስ ስቴዲየም ጨዋታቸውን የሚያደርግ ይሆናል። ብራይተኖች እንግዲህ መጠነኛ የውጤት መቀዛቀዝ ላይ ይገኛሉ። በተለይም ዘንድሮ በአንጻሩ የሮቤርቶ ዲዘርቢ ቡድን በዩሮፓ ሊጉ እንግዲህ ሽንፈት ከገጠመው በኋላ መጥፎ የውድድር ዓመትን ማለት እንኳን ባይቻል ግን በርካታ ሽንፈቶችን እንደ አምናው ጠንካራ ተፎካካሪነቱን እያስመሰከረ አይገኝም። ብራይተን ኤንድ ሆቭ አልቢዮን ዛሬ ከቸልሲ ጋር ነው ጨዋታውን የሚያደርገው። ቸልሲዎች በአንጻሩ መጠነኛ እንግዲህ መነሳሳት ውስጥ ሆነው ነው የዛሬውን ጨዋታ እያደረጉ የሚያደርጉት ማለት ነው። በተለይም ደግሞ ሰሞንኛ የመጡት ተከታታይ ድሎች እንግዲህ ወደ አውሮፓ ውድድሮች እየገፏቸው ይገኛሉ እና አሁን በዩሮፓ ሊግ ወይም ደግሞ በኮንፈረንስ ሊግ ለመሳተፍ ትልቅ እድል አላቸው ተብሎ ነው የሚጠበቀው። ከቸልሲ ጨዋታ ውጪ ደግሞ የኒውካስልና የማንቸስተር ዩናይትድንም ጨዋታ ቸልሲዎች በጉጉት የሚጠብቁት ጨዋታ ነው። ምክንያቱም ስድስተኛ ደረጃ ላይ የተቀመጠው ኒውካስል ዩናይትድ ነው። እንዲሁ ሰባተኛ ደረጃ ላይ ነው ቸልሲ የተቀመጠው። ማንቸስተር ዩናይትድ ደግሞ ከቸልሲ ቀጥሎ ስምንተኛ ደረጃ ላይ የተቀመጠ ቡድን ነውና ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር የሚያደርጉት ጨዋታ ላይ እንግዲህ ለቸልሲዎችም ጠቃሚ የሚሆን ነጥብ የሚገኝበት ጨዋታ ሊሆን እንደሚችል ይታመናል። ምክንያቱም ኒውካስል ዩናይትድ የሚሸነፍ ከሆነ ቸልሲ እንግዲህ ስድስተኛ ደረጃነቱን የሚረከብ ይሆናል። ምናልባት የዛሬውን ጨዋታ ራሱ ማሸነፍ የሚችል ከሆነ ማለት ነው። ካልሆነ ደግሞ ነጥባቸውን አቻ በሆነ ውጤት የሚያጠናቅቁም ቢሆን ቸልሲ ወደ ስድስተኛ ደረጃ የሚያልፍበት እድል አለው። ሁለቱ ቡድኖች 57 57 ነጥቦችን መያዛቸውን ተከትሎ ማለት ነው። በአንጻሩ ማንቸስተር ዩናይትድ እንግዲህ የሚሸነፍ ከሆነና ኒውካስል ዩናይትድ የሚያሸንፍ ከሆነ አሁንም ኒውካስል ዩናይትድ ስድስተኛ ደረጃነቱን ይዞ ያጠናክራል። ቸልሲም እንዲሁ ዛሬ የሚያሸንፍ ከሆነ ሰባተኛ ደረጃነቱን አጠናክሮ ኮንፈረንስ ሊግ የመግባቱን እድል እንግዲህ ያሰፋል፣ ያረጋግጣል የሚለውን መረጃ ያገኛል ማለት ነውና ቸልሲ ዛሬ ከራሱ ጨዋታ ውጪ የማንቸስተር ዩናይትድ እና የኒውካስል ዩናይትድንም ውጤት በጉጉት እንደሚጠብቁት ነው የሚታሰበው። ዛሬ እንግዲህ ቸልሲ በርካታ ተጫዋቾቹ ከጉዳት አገግመውለት ነው ዛሬ ጨዋታውን የሚያደርገውና የማውሪዚዮ ፖቼቲኖ ቡድን በተለይም አዲስ የሚመስል አይነት አጨዋወትን ካመጡ በኋላ ጥሩ እንቅስቃሴን እያስመለከቱ ይገኛሉ። በተለይም ካይሴዶን ከግራ መስመር ተከላካዩ ማርክ ኩኩሬላ ጋር እንግዲህ ማጫወታቸው ምናልባት ቸልሲ ጥሩ እንቅስቃሴን እንዲያደርጉ እድሎችን ሰጥቷቸዋል። ማርክ ኩኩሬላ ከግራ መስመር በተጨማሪ ወደ መሀልም እየገባ ሞይሰስ ካይሴዶን ሲያግዘው እየተመለከትን ነው። በተለይም የኤንዞ ፈርናንዴዝ አለመኖርን ተከትሎ ማለት ነው እና ፊት መስመር ላይ አራት እንግዲህ አጥቂ የሚመስሉ አይነት ተጫዋቾች እንዲኖር አድርጓል። እነ ኮል ፓልመር፣ ኖኒ ማዱዌኬ፣ ኒኮላ ጃክሰን እና ሚካይሎ ሙድሪክ እንግዲህ ፊት ለፊት ላይ ያሉ ተጫዋቾች ናቸው። ኮነር ጋላገር ሳይረሳ ማለት ነው እና ቸልሲ አሁን ላይ መጠነኛ መሻሻሎችን እያስመለከተ የሚገኝ አይነት ቡድን ነው። ሌላኛው ምሽት 4 ሰዓት ላይ የሚደረገው ጨዋታ ነው። Theatre of Dreams፣ ሁሉም ህልሞች እንግዲህ እውን የሚሆኑበት ኦልድ ትራፎርድ ላይ ነው ጨዋታው የሚደረገው። ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር ደግሞ የሚያደርጉት ጨዋታ ነው ምሽት 4 ሰዓት ላይ የሚደረገው። ይህ ጨዋታ ቀደም ብለን ከቼልሲ ጉዳዮች ጋር እንዳነሳነው ይህ ጨዋታ ለቼልሲ ብቻ ሳይሆን ለማንቸስተር ዩናይትድም ለኒውካስል ዩናይትድም እጅግ ወሳኝ ጨዋታ ነው ተብሎ ይታሰባል። ማንቸስተር ዩናይትዶች መጠነኛ ማሻሻል ባሳዩበት የአርሰናሉ ጨዋታ ላይ እንግዲህ ያካሄዷቸውን ጥሩ እንቅስቃሴዎች በዛሬው ጨዋታ ላይ ይደግማሉ ተብለው ይጠበቃል። በርካታ ተጫዋቾቻቸውም ከጉዳት እየተመለሱላቸው ነው ማንቸስተር ዩናይትዶች። በኋላ ላይ የምናነሳቸው ይሆናል። የማንቸስተር ዩናይትድ የቡድን ዜናዎችን ስናነሳ ማንቸስተር ዩናይትድ ቤት ያሉ ከጉዳት የተመለሱ ተጫዋቾችን ምን አስመልክተን የምናነሳቸው ጉዳዮች ይኖራሉ። ነገር ግን በርከት ያሉ ጥሩ ጥሩ የሚባሉ ተጫዋቾቻቸው በዛሬው ጨዋታ ላይ ይመለሳሉ ተብሎ ይጠበቃል። ኒውካስል ዩናይትድ እንዲሁ የዛሬውን ጨዋታ ለማሸነፍ ነው ወደ ኦልድትራፎርድ ያመራል ተብሎ የሚጠበቀው፣ ምክንያቱም በአውሮፓ ውድድሮች ላይ ለመሳተፍ እንግዲህ ወሳኙ ጨዋታ እንደሆነ ይታመናልና። እንግዲህ ዛሬ በእንግሊዝ ፕሪሚየር ሊግ የሚደረጉት ሁለት መርሃ ግብሮች እነዚህ ናቸው። በፍሬንች ሊግ ዋን ሁለት ጨዋታዎች ይኖራሉ ዛሬ። ኒስ ከፓሪስ ሳን ዠርሜን ጋር ምሽት 4 ሰዓት ላይ ጨዋታውን ያደርጋል። እንዲሁ ሬምስ ደግሞ ከኦሎምፒክ ደ ማርሴ ጋር ዛሬ የሚደረግ መርሃ ግብር ነው። በስፓኒሽ ላሊጋ ሲቪያ በሜዳው ራሞን ሳንቼስ ፒዥዋን ከካዲዝ ጋር ጨዋታውን ያደርጋል። ይህ ጨዋታ ምሽት 2 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። በተመሳሳይ ሰዓት ምሽት 2 ሰዓት ከ30 ራዮ ቫይካኖ መውረዱን ካረጋገጠው ግራናዳ ጋር ጨዋታውን ያደርጋል። ምሽት 5 ሰዓት ሲልም ሁለት ጨዋታዎች ይኖራሉ። ሴልታ ቪጎ ከአትሌቲክ ቢልባኦ ጋር ይጫወታል። እንዲሁም ሄታፌ ከአትሌቲኮ ማድሪድ ጋር የሚያደርጓቸው ጨዋታዎች ዛሬ እንግዲህ በስፓኒሽ ላሊጋ የሚደረጉ መርሃ ግብሮች ናቸው። በጣሊያን ኮፓ ኢታሊያ ደግሞ ዛሬ አንድ መርሃ ግብር አለ። አታላንታና ዩቬንቱስ ናቸው ዛሬ ጨዋታቸውን የሚያደርጉት። ይህ ጨዋታ ምሽት 4 ሰዓት ሲል የሚደረግ መርሃ ግብር ነው። ኢስታዲዮ ኦሎምፒኮ ሮማ ላይ የሚደረግ ጨዋታ ነው። ይህ ጨዋታና በኮፓ ኢታሊያ የሚጠበቀው ጨዋታ ነው። ይህ ጨዋታ ከትላንትና የጨዋታ ውጤትና እንዲሁ ከዛሬ የጨዋታ ጥቆማዎቻችን ወጣ እንበልና የቡድን ዜናዎቻችንን እናንሳ። ቼልሲን በማስቀደም እንጀምር። ጥሩ ስራን እየሰራን ነው ብሏል ማውሪዚዮ ፖቼቲኖ። የምዕራብ ለንደኑ ክለብ ቸልሲ ዋና አሰልጣኝ የሆነው ማውሪዚዮ ፖቼቲኖ ቡድናቸው ከጨዋታ ጨዋታ እየተሻሻለና ጥሩ ስራን እየሰራ መሆኑን ነው። በተለይም ዛሬ ከብራይተን ኤንድ ሆቭ አልቢዮን ጋር ካለባቸው ጨዋታ በፊት በነበራቸው ጋዜጣዊ መግለጫ ላይ ትላንትና መናገራቸው የተገለጸው። በሚቀጥለው የውድድር ዓመት ለቡድናችን ወጣትነትና እንዲሁ ደግሞ ስለ ጉዳት ማውራት አልፈልግም ያሉት ማውሪዚዮ ፖቼቲኖ ጥሩ ባልሆነ ሁኔታ ውስጥ ሆነንም ቢሆን ጥሩ ስራን እየሰራን ነው ብዬ አስባለሁ ሲሉ ነው የተናገሩት። በርካታ ተጫዋቾችን እንግዲህ በጉዳት ምክንያት በማጣት ቸልሲ ዘንድሮ በአንደኛ ደረጃነት እንደተቀመጠ ይታወቃል። አሁን ላይ ግን ተጫዋቾቻቸው አብዛኞቹ እየተመለሱላቸው ይገኛልና ይህንን ጉዳይ በቀጣዩ ዓመት ሰበብ አድርገው ማንሳት እንደማይፈልጉ ነው ማውሪዚዮ ፖቼቲኖ እየገለጹ የሚገኙት። በሚቀጥለው የውድድር ዓመት የተጫዋቾች ጉዳትና እንዲሁ ደግሞ የተጫዋቾች ወጣትነትን እንደ ምክንያትነት ማንሳት አልፈልግም ሲሉ ነው ሀሳባቸውን የሰጡት። አስተሳሰባችንን ማጠናከር አለብን። የአውሮፓ መድረክ ቦታ ላይ እንደምንገኝ ማመን አለብን። ዋናው ማመን ነው። ቡድኑ ጥሩ እየሰራ ነው። ባለፉት ጨዋታዎችም ድንቅ እንቅስቃሴዎችን፣ ድንቅ ውጤቶችንም አስመዝግበናል ብለዋል ማውሪዚዮ ፖቼቲኖ። የዛሬው የቸልሲ ተጋጣሚ ብራይተን አሰልጣኝ የሆኑት ሮቤርቶ ዴዘርቢ በበኩላቸው ቸልሲ ጥሩ ይጫወታል፣ ለአውሮፓ መድረክ መፋለምም ይገባቸዋል በማለት ነው ከጨዋታው በፊት በነበራቸው ጉዳይ ላይ ሀሳባቸውን የሰጡት። ሌላኛው ከቸልሲ ጋር የምናነሳው ጉዳይ አንድሬ ሳንቶስ የሚባል ተጫዋች እንዳላቸው ይታወቃል እና በውሰት ነው ለሌላ ክለብ እየተጫወተ የሚገኘው። ስትራስቡርግ አሁንም አንድሬ ሳንቶስን በክለባቸው እንዲቆይላቸው ፍላጎት አላቸው። ይህ ብራዚላዊ ወጣት እንግዲህ የቼልሲ ተጫዋቾች አሁን ያለፈውን የውድድር ዓመት በቼልሲ ባለቤት እጅ በሆነው ክለብም ስትራስቡርግ ሲጫወት ቆይተዋል። እናም የሚመጣውን ቀጣይ የውድድር ዘመንም ተጫዋቹ በክለባቸው እንዲቆይላቸው እንደሚፈልጉ ነው ስትራስቡርጎች እየገለጹ የሚገኙትና እንግዲህ የቼልሲ ባለቤቶች እነ ቶድ ቦህሊ በ French ም እንግዲህ በ French ሊጓን ውስጥ በሚሳተፈው ስትራስቡርግም የራሳቸው ክለብ እንደሆነ ይታወቃል እና ለዛ ክለብ ነበር በውሰት ራሱን አጎልብቶ እንዲመጣ በውሰት የሰጡትና በስትራስቡርግ እንዲቆይ ደግሞ የስትራስቡርግ ኃላፊዎች አሁንም አንድሬ ሳንቶስን በክለባቸው ለማቆየት ለቸልሲ ጥያቄ እንዳቀረቡ ዘገባዎች ይጠቁማሉ። ዘንድሮ እንግዲህ ቸልሲ በርካታ ተጫዋቾቹን በውሰት ሰጥቶ ጥሩ እንቅስቃሴ እያስመለከቱ ይገኛሉ። ኢያን ማትሰን በቦሩሲያ ዶርትመንድ የሚገኝ ተጫዋች ነው። እሱም እንግዲህ በቸልሲ የቋሚነት ተሰላፊነትን ቦታ እንደማያገኝ ሲረዳ በውሰት ወደ ቦሩሲያ ዶርትመንድ መላኩ ይታወሳል እና ኢያን ማትሰን ዘንድሮ እንግዲህ እጅግ አስደናቂ የውድድር ዓመትን ከቦሩሲያ ዶርትመንድ ጋር እያስመለከተን ይገኛል። በአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ እንደሆነ ይታወቃል። ጎሎችንም አስቆጥሯል። በአውሮፓ ቻምፒየንስ ሊጎች ላይ እንዲሁም በሊጉም ጎሉ እያስቆጠረ እንደነበር ተመልክተናል እና ቸልሲ ወጣት ተጫዋቾቹ በውሰት የሄዱ ተጫዋቾቹ ጥሩ እንቅስቃሴን እያስመለከተ ይገኛል እና በክረምቱ ምናልባት ሊመልሳቸው የሚችሏቸው ተጫዋቾች እንደሚኖሩ ነው የሚጠበቀው። ሌላኛው ከቸልሲ ወደ ሪያል ማድሪድ በውሰት ያመራው ግብ ጠባቂው ኬፓ አሪዛባላጋ እንደሆነ ይታወቃልና ኬፓ ወደ ሪያል ማድሪድ እንግዲህ በቋሚነት ይሰለፋል ተብሎ በውሰት ካመራ በኋላ ነገር ግን እንደጠበቀው አልተገኘም። በቡድን ውስጥ አይፈለግም ተብሎ የነበረው አንድሪያ ሉኒን በቋሚነት እንግዲህ በመሰለፍ አሁን ለአስደናቂ አቋሙን ማስመልከቱን ተከትሎ ከቸልሲ በውሰት ሪያል ማድሪድ የተቀላቀለው ኬፓ አሪዛባላጋ በቋሚነት የመሰለፍ እድልን አጥቷል። ከዛ በተጨማሪ አንድሪያ ሉኒን በርከት ያሉ ጨዋታዎችን ተሰልፏል እና አሁን ደግሞ ሌላኛው ቲቦ ኩርቱዋ መመለሱን ተከትሎ ኬፓ አሪዛባላጋ በዛ ቡድን ውስጥ የመሰለፍ እድል በጭራሽ እንደሌለው ነው ዘገባዎች የሚጠቁሙት። ስለዚህም ኬፓ አሪዛባላጋ የውሰት ውሉ እንዳበቃ ወደ ቸልሲ ይመለሳል። ምንም አይነት የቋሚ ውልም እንግዲህ ሪያል ማድሪዶች ከቼልሲ ማስፈረም ምንም አይነት ፍላጎት እንደሌላቸውም ነው ፋብሪዚዮ ሮማኖን ጨምሮ በርከት ያሉ የመረጃ ምንጮችም እየዘገቡ የሚገኙት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ከአርሰናል ጋር የተያዙ መረጃዎችን ለማንሳት ያክል ጋሪ ኔቪል ሀሳቡን ሰጥቷል። ጋሪ ኔቪል ሀሳቡን የሰጠው በተለይም በሁለቱ የተከላካይ መስመር ተጣማሪዎች ላይ በተመለከተ ነው። ዊሊያም ሳሊባና እንዲሁ ጋብርኤል ማጋሌሽን በተመለከተ ማለት ነው። በርካታ ሰዎች እንግዲህ ስለ ዊሊያም ሳሊባ ብቃት ሲያወሩ እሰማለሁ ብሏል ጋሪ ኔቪል ሀሳቡን ሲጀምር። ነገር ግን ከዊሊያም ሳሊባ በተጨማሪ ጋብርኤል ማጋሌሽም ቢሆን ምርጥ ስራን እየሰራ የሚገኝ ድንቅ ተከላካይ ነው ሲል ሀሳቡን ሰጥቷል። ድንቅ ብቃት ያለው ተከላካይ ነው። ስለዚህም ዊሊያም ሳሊባ ብቻ ሳይሆን ጋብርኤል ማጋሌሽም በአርሰናል ቤት እጅግ አስደናቂ የውድድር ዓመትን እያሳለፈ የሚገኝ ተከላካይ ስፍራ ተጫዋች ነው ሲል ነው ጋሪ ኔቪል ሀሳቡን የሰጠው። በዚህ season ከዊሊያም ሳሊባ ጋር የተያዘ መረጃን ካነሳን አይቀር ማለት ነው፣ በዚህ season በፕሪሚየር ሊጉ እያንዳንዱን ደቂቃ ለአርሰናል መጫወት የቻለ አንድ ብቸኛ ተጫዋች አለ። እሱም ዊሊያም ሳሊባ ነው። ዘንድሮ እንግዲህ በወጥ አቋም ቡድኑን እያገለገለ ይገኛል። ሁሉንም ደቂቃዎችም መጫወት ችሏል በአርሰናል ቤት። ዘንድሮ እንግዲህ ለቡድኑ ስኬትም ወሳኝ ነው ተብሎ ከሚጠቀሱ ተጫዋቾች መካከል አንደኛው ነው የኋላ መስመር ተከላካይ ዊሊያም ሳሊባ የሚጠቀሰውና ዘንድሮ እያንዳንዱን የመድፈኞቿን ደቂቃ እንግዲህ መጫወት የቻለ ብቸኛው ተጫዋች ዊሊያም ሳሊባ እንደሆነ ዘገባዎች ይጠቁማሉ። አርሰናልና ማንቸስተር ዩናይትዶች አሁን ላይ አንድ ተጫዋች ለማስፈረም ፍላጎት እንዳላቸውና ፉክክር ውስጥ እንደገቡ ነው የሚነሳው። አርሰናል ሁነኛ አጥቂ በፕሪሚየር ሊግ በየውድድር ዓመቱ 20ና ከዛ በላይ ጎሎችን ማስቆጠር የሚችል አጥቂ ማስፈረም ይፈልጋሉ። አሁን ላይ በእርግጥ ከብዙ አማራጮች ጎሎችን እያስቆጠሩ ነው የሚገኙት አርሰናሎች። ነገር ግን በፊት መስመር ላይ የሚሰለፍና ሁነኛ ጨራሽ አጥቂ ማምጣት የሚኬል አርቴታ እንዲሁም የኤዱ ጋስፐርም ፍላጎት እንደሆነ ይታወቃል። ከዛ በተጨማሪ ደግሞ ማንቸስተር ዩናይትዶችም አሁን ላይ በራስመስ ሆይሉንድ ትናንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ እንደገለጽኩላቸው ተጫዋቾቹ እምነት እንዳጡና ኳሱን ለሱ እንግዲህ የመስጠት ብዙም ፍላጎት እንደሌላቸው ሌሎች አማራጮችን ተጠቅመው ጎል ለማስቆጠርም ሙከራ እያደረጉ እንደሆነ ዘገባዎች ይጠቁማሉና ማንቸስተር ዩናይትድ ራስመስ ሆይሉንድን ሙሉ ለሙሉ ይተዋል ባይባልም ነገር ግን ከሱ ጋር እንግዲህ የሚፎካከር እንዲሁ ደግሞ የሚተጋገዙ አጥቂዎችን ለማምጣት ፍላጎት አላቸው። አርሰናል እና ማንቸስተር ዩናይትድ ደግሞ አሁን ላይ አንድ ተጫዋች ላይ ኢላማቸውን አድርገዋል። ሁለቱም የእንግሊዝ giant ክለቦች እንግዲህ ለማስፈረም ፍላጎት ያላቸውም የአርቢ ላይፕዚጉ ስሎቬኒያዊ አጥቂ ቤንጃሚን ሼስኮ እንደሆነ ነው ዘገባዎች የሚጠቁሙት። ቸልሲም ቢሆን ከዚህ ተጫዋች ጋር ስሙ በተደጋጋሚ ሲነሳ እንደነበረ እናስታውሳለን። አርቢ ላይፕዚግ የሚጫወት ተጫዋች ነው። ቤንጃሚን ሼስኮ ስሎቬኒያዊ እንደሆነ ይታወቃል። እንግዲህ የሃላንድ አይነት እንግዲህ አቋም እንዳለው በርካቶች ይገልጹታልና በሚቀጥለው የክረምት የዝውውር መስኮት ምናልባት ወደ እንግሊዞቹ ክለቦች የመምጣት እድል አለው። አሁን ላይ አርሰናልና ማንቸስተር ዩናይትድ ገፋ ብለው ይምጡ እንጂ ቸልሲም ቢሆን ይህንን ተጫዋች ለማስፈረም ፍላጎት እንዳለው በተደጋጋሚ ዘገባዎቻችን ላይ ስንገልጽላችሁ ነበር። አሁን ላይ ግን ማንቸስተር ዩናይትድና አርሰናል ይህንን ተጫዋች ለማስፈረም እንቅስቃሴ ጀምረዋል። የተጫዋቹ ዋጋ 75 ሚሊዮን ዩሮ አካባቢ እንደሆነ ነው እየተነገረ የሚገኘው። እንዲሁም ደግሞ ቤንጃሚን ሼስኮ ወደ ፕሪሚየር ሊግ ለመዘዋወርም ዝግጁ እንደሆነና ራሱን በትልቁ ሊግም ማሳየት እንደሚፈልግ ነው ዘገባዎች እየጠቆሙ የሚገኙት። በሚቀጥሉት ዓመታት አርሰናልን ማቆም ከባድ ነው ብሏል ፔፕ ጋርዲዮላ። ማንቸስተር ሲቲ አሰልጣኝ የሆነው ፔፕ ጋርዲዮላ የአርሰናል ኃያልነትን እንደሚገዳደሩ ነው የገለጸው። በሚቀጥሉት ዓመታት አርሰናል ከኛ ተሽሎ ተገኝቶ መልእክት ይሰጠናል። እኔ ይህ ሲፈጠር ማየት አልፈልግም። ስለዚህም እንቅልፍ አልተኛም። እነሱን ለመፎካከር ሁልጊዜም ቡድናችንን እናጠናክራለን። ይህንን ካላደረገን ግን አርሰናልን የሚያስቆመው ቡድን በጭራሽ አይኖርም ሲል የተናገረው አርቴታ ጥሩ ዝውውሮችን አድርጓል። አርሰናልንም ቀይሮታል። ከአምናው አንጻር እንኳን ከተመለከተው ዴክላን ራይስን ቡድኑ ላይ ጨምሮ እጅግ አስደናቂ የውድድር ዓመትን አርሰናሎች እንዲያሳልፉ ካደረጉ ተጫዋቾች መካከል አንዱ ሆኗልና አርሰናል በሚቀጥሉት የውድድር ዓመታት ላይ ዝም ብለን የምንመለከተው ከሆነ ልናስቆመው ማንችለው ቡድን ይሆናል ሲልም ነው አሰልጣኝ ፔፕ ጋርዲዮላ እየገለጸ የሚገኘው። ሌላኛው ከአርሰናል ጋር የምናነሳው የሴቶች ቡድኑን ነው። የአርሰናል የሴት ቡድን በኤምሬትስ ስቴዲየም ሊጫወት እንደሆነ ዘገባዎች እየወጡ ነው። የሰሜን ለንደኑ ክለብ አርሰናል ሴቶች ቡድን በሚቀጥለው የውድድር ዓመት አብዛኛውን የሜዳ ጨዋታዎች በኤምሬትስ ስቴዲየም ሊያደርግ እንደሆነ ነው ዘገባዎች የሚጠቁመው። የአርሰናል ሴቶች ቡድን ከዚህ በፊት እንግዲህ የሜዳ ጨዋታዎቹን በሜዶ ፓርክ እንደሚያደርግ የሚታወቅ ቢሆንም በዚህ ዓመት ግን የተመልካች ቁጥር መጨመሩን ተከትሎ ወደ ኤምሬትስ ስቴዲየም ለመዘዋወር መወሰኑ ነው ዘገባዎች የጠቆሙት። በዚህ ዓመት ሁለት ጨዋታዎች ትኬቶች ተሽጠው መጠናቀቃቸውን የገለጸው ክለቡ ቀጣይ ዓመት ኤምሬትስ ስቴዲየምን ዋናው ሜዳው ማድረጉ ተጨማሪ ደጋፊዎችን ለመሳብም እንደሚያግዘው ነው የጠቆመው። ክለቡ በሚቀጥለው ዓመት በኤምሬትስ ስቴዲየም ስምንት የሴቶች ሱፐር ሊግና ሶስት የሴቶች የቻምፒየንስ ሊግ ጨዋታዎችንም ለማድረግ እቅድ መያዙን ነው ዘገባዎች የጠቆሙት። አርሰናልን የተመለከቱ መረጃዎቻችንም እነዚህ ነው የሚመስሉት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። የዩናይትድ እንግዲህ ቴንሃግ የሚሰራውን የማያውቅ አስመስሎታል ብለዋል ተንታኞች ወይም ደግሞ የቀድሞ ተጫዋቾች፣ የማንቸስተር ዩናይትድ የቀድሞ ተጫዋቾች የነበሩና አሁን ላይ እንግዲህ በተንታኝነት እየሰሩ የሚገኙ የቀድሞ የማንቸስተር ዩናይትድ ተጫዋቾች ናቸው ይህንን ሀሳብ እያነሱ የሚገኙት። ማንቸስተር ዩናይትድ እንግዲህ የቀድሞ የቀይ ሰይጣኖቹ ተጫዋች የነበረው ጋሪ ኔቪል አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድን መረከባቸው የሚሰሩትን የማያውቁ አሰልጣኝ እንዳስመሰላቸው ነው የተናገረው። ከ2 ዓመታት በፊት ኤሪክ ቴንሃግ በአውሮፓ ካሉ ምርጥ አዲስ አሰልጣኞች አድርገው ይታሰቡ ነበር፣ ተደርገውም ይታዩ ነበር የሚለው ጋሪ ኔቪል አሁን ላይ ግን ማንቸስተር ዩናይትድ የሚያደርጉትን የማያውቁ አስመስሏቸዋል ሲል ነው ሀሳቡን የሰጠው። ጋሪ ኔቪል ቀጠል አድርጎም በማንቸስተር ዩናይትድ ውስጥ ያለው በተከታታይ አሰልጣኝ የማሰናበት ነገር ሊቆም እንደሚገባ ነው ያሳሰበው። ውድ አድማጮቻችን፣ የኤሪክ ቴንሃግ ጋር በተያያዘ ግን ሰፋ ያለ መረጃን በፕሮግራማችን መጨረሻ ላይ አዘጋጅተንላችኋል። እሱን እንድታደምጡ ነው ከወዲሁ የምጋብዛችሁ። አሁን ላይ የማንቸስተር ዩናይትድ መረጃዎችን እናነሳለን። በኋላ ላይ ግን በፕሮግራማችን መጨረሻ ከኤሪክ ቴንሃግ ጋር ብቻ የተያያዙ መረጃዎችን በስፋት እናነሳላችኋለን። መረጃችንን እንቀጥል። ዩናይትድ ተጫዋቹ ወደ ሜዳ ይመለስላታል። በጉዳት ምክንያት በዚህ የውድድር ዓመት ለቡድኑ ብዙም ግልጋሎት ያልሰጠው አርጀንቲናዊው የመስመር የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነው ሊሳንድሮ ማርቲኔስ ለጨዋታ ዝግጁ እንደሆነ እየተገለጸ ይገኛል። ይህም ለማንቸስተር ዩናይትድ አንድ ጥሩ ዜና ሆኖ ተነግሮለታል። ምክንያቱም ማንቸስተር ዩናይትድ በተከላካይ ስፍራ ላይ ምን ያክል እንደሳሳ፣ ምን ያክል እየተቸገረ እንደሆነ እንግዲህ እየተመለከትን ነው። በነ ካሴሚሮና በነ ጆኒ ኢቫንስም እየተጠቀመ ነው የሚገኘውና ለማንቸስተር ዩናይትድ የሊሳንድሮ ማርቲኔዝ መመለስ እፎይታን ይሰጣል ተብሎ ነው የሚጠበቀው። ቢያንስ አንድ ጥሩ የተከላካይ ስፍራ ተጫዋች እንዳገኙ ይታሰባልና የልጁ ተደጋጋሚ ጉዳት ዩናይትድን እንደ አምናው በጥሩ ሁኔታ ማገልገል አልቻለም ነበር። ዘንድሮ ተደጋጋሚ ጉዳቶች ገጥመውታልና እንደ አምናው ማስመልከት አልቻለም ነበር። አሁን ላይ ግን ተመልሶላቸዋል። ተጫዋቹ ማንቸስተር ዩናይትድ ዛሬ ከኒውካስል ዩናይትድ ጋር በሚያደርገው ተስተካካይ የሊግ መርሃ ግብር ላይ ወደ ሜዳ እንደሚመለስ ነው አሰልጣኝ ኤሪክ ቴንሃግ እያረጋገጡ የሚገኙት። ለመጨረሻ ጊዜ ከ2 ወራት በፊት ነው ተሰልፎ መጫወት የቻለው ሊሳንድሮ ማርቲኔስ። በዚህ ዓመት ደግሞ ለቡድኑ ግልጋሎት የሰጠው በ11 ጨዋታዎች ብቻ ነው። ይህንን ቁጥር መመልከት ብቻ ይበቃል። ሊሳንድሮ ማርቲኔስ በዚህ የውድድር ዓመት ለማንቸስተር ዩናይትድ ግልጋሎት እንዳልሰጠና 11 ጨዋታዎችን ብቻ ነው ዘንድሮ ማድረግ የቻለው። የውድድር ዓመቱ ሊጠናቀቅ ደግሞ በጣት የሚቆጠሩ ቀናቶች ነው የቀሩት። ማንቸስተር ዩናይትድ ሁለት ጨዋታዎች ይቀሩታል አሁን ላይ ከዛሬው የኒውካስል ጨዋታ ውጪ ማለት ነው። በሳምንቱ መጨረሻ ጨዋታቸውን ያደርጋሉ። እንዲሁ ከብራይተን ኤንድ ሆቭ አልቢዮን ጋር እንዲሁ ደግሞ ከማንቸስተር ሲቲ ጋር የሚያደርጉት የኤፍኤ ካፕ ጨዋታ ፍጻሜ ብቻ ነው ማንቸስተር ዩናይትዶች የሚቀራቸውና ዘንድሮ ካደረጓቸው በርከት ያሉ ጨዋታዎች ሊሳንድሮ ማርቲኔዝ ለቡድኑ ግን ግልጋሎት መስጠት የቻለው 11 ጨዋታዎችን ብቻ ነው። ለማሸነፍ ሁሉንም ነገር መስጠት አለብን ብሏል ኤሪክ ቴንሃግ ከዛሬው ጨዋታ አስቀድሞ። የማንቸስተር ዩናይትድ ዋና አሰልጣኝ የሆነው ኤሪክ ቴንሃግ ከዛሬው ከኒውካስል ዩናይትድ ጋር ከሚያደርጉት የሊግ ጨዋታ አስቀድሞ ነው ይህንን ሀሳብ ትናንትና በነበረው ጋዜጣዊ መግለጫ ላይ ያነሳው። ዛሬ ከኒውካስል ዩናይትድ ጋር የምናደርገው በጣም አስፈላጊ ጨዋታ ነው። ድሉ ያስፈልገናል። በማሸነፍ ሁሉንም ነገርም መስጠት አለብን ብሏል። ብሩኖ ፈርናንዴዝ ብዙ የግብ ዕድሎችን ይፈጥራል፣ አመቻችቶ ያቀብላል፣ ግብ ያስቆጥራል። በጣም እሱ አስፈላጊ ተጫዋቻችን ነው ሲልም ተናግሯል። ራስመስ ሆይሉንድን በተመለከተም ሀሳቡን ሰጥቶ ነበር። ራስመስ ሆይሉንድን የገዛነው ለአሁንና ለወደፊት ነው። በዚህ ዓመት ሶስት ጉዳቶች አጋጥመውታል፣ ነገር ግን 14 ግቦችን አስቆጥሯል። ለወጣት ተጫዋቾች ትልቅ ቁጥር ይመስለኛል። ስለዚህም ራስመስ ሆይሉንድን መጠበቅና እንግዲሁም በሚቀጥሉት የውድድር ዓመታት ላይ ራሱን አሻሽሎ እንዲመጣ ማገዝ ይጠበቅብናል ሲል ነው አሰልጣኝ ኤሪክ ቴንሃግ ከዛሬው ጨዋታ በፊት ከነበረው ጋዜጣዊ መግለጫ ላይ የተናገረውን እኛ ቀንጨብ አድርገን ወደ እናንተ አደረስነው። ትናንትና ከተሰሙ መረጃዎችና ከማንቸስተር ዩናይትድ ጋር ከሚገናኙ መረጃዎች መካከል አንደኛው የራፋኤል ቫራን ጉዳይ ነው። ራፋኤል ቫራን ከማንቸስተር ዩናይትድ ጋር እንደሚለያይ የተረጋገጠበት መረጃ ነው አሁን ላይ እየወጣ የሚገኘው። ፈረንሳዊው የተከላካይ ስፍራ ተጫዋች ራፋኤል ቫራን በውድድር ዓመቱ መጨረሻ ከማንቸስተር ዩናይትድ ጋር እንደሚለያይ ይፋ ተደርጓል። ተጫዋቹ ከማንቸስተር ዩናይትድ ጋር ውሉን ለማራዘም ከስምምነት መድረስ እንዳልቻለና በነፃ ዝውውር እንግዲህ ክለቡን እንደሚለቅ ነው ይፋ የተደረገው። ራፋኤል ቫራን ለደጋፊዎቹ ባስተላለፈው የስንብት መልእክትም ሁላችሁንም ለመሰናበት በአመቱ የመጨረሻ የኦልትራፎርድ ጨዋታ ላይ አገኛችኋለሁ፣ ቀኑ ለእኔ አሳዛኝ ይሆናል በማለትም ነው የተናገረው። የ31 ዓመቱ የተከላካይ ስፍራ ተጫዋች የሆነው ራፋኤል ቫራን በማንቸስተር ዩናይትድ ቤት ባሳለፈባቸው ሶስት የውድድር ዓመታት 93 ጨዋታዎችን ማድረግ ችሏል። ሁለት ጎሎችን ማስቆጠር ችሏል። የዘንድሮን የመጀመሪያውን የፕሪሚየር ሊግ ጨዋታ ላይ ያስቆጠረውን ጎል ጨምሮ ማለት ነው። አንድ የካራባኦ ካፕ ዋንጫንም ማሳካት ችሏል። ምናልባት በኤፍኤ ካፕ የፍጻሜ ጨዋታ ላይ እንግዲህ ማንቸስተር ዩናይትድን ሻምፒዮን ማድረግ የሚችል ከሆነ ሌላ አንድ ዋንጫ ጨምሮ ነው ከዚህ ቡድን ጋር የሚለያየው ማለት ነው። ስለዚህም አሁን ላይ እንግዲህ ራፋኤል ቫራን ከቡድኑ ጋር እንደሚለያይ የተረጋገጠ ተጫዋች ሆኗል። ሌላኛው ከማንቸስተር ዩናይትድ የዝውውር ጋር በተያያዘ የሚነሳው ጉዳይ የብሩኖ ፈርናንዴዝ ጉዳይ ነው። ማንቸስተር ዩናይትዶች ይህንን ተጫዋች እንግዲህ የሆነ ጊዜ ላይ እንግዲህ እንዳወጡት መረጃ ከሆነ ከሶስት ተጫዋቾች ውጪ ከራስመስ ሆይላንድ እንዲሁ ደግሞ ከአሌሃንድሮ ጋርናቾና ከኮቢ ማይኖ ውጪ ሁሉም ተጫዋቾች ጥያቄ ከቀረበላቸው ይሸጣል የሚል መረጃን አቅርበንላችሁ ነበር። በርካቶችም ሲዘግቡት እንደነበር እናስታውሳለን። እና ከዛ በኋላ እንግዲህ ብሩኖ ፈርናንዴስ ከቡድኑ ሊለቅ እንደሚችል ሲነሱ የነበሩ መረጃዎች ነበሩ። ባየር ሙኒክ አሁን ላይ ብሩኖ ፈርናንዴዝን እየተከታተለ ነው የሚሉ መረጃዎች ወጥተዋል። ብሩኖ ከማንቸስተር ዩናይትድ የሚለቅ ከሆነ ባየር ሙኒክ ደግሞ ፈላጊ ሆኖ ብቅ እንዳለ ነው ዘገባዎች የጠቆሙት። በርካታ የአውሮፓ ታላላቅ ሚዲያዎች የየራሶቻቸውን የተለያዩ ዘገባዎች ትላንትና ሲያወጡ ተመልክተናል። ዘ ኢንዲፔንደንት ነው ይህንን መረጃ ያወጣው። ባየር ሙኒክ ብሩኖ ፈርናንዴዝን እየተከታተለ ነው፣ ብሩኖ ከዩናይትድ የሚለቅ ከሆነ ባየር ሙኒክ ፈላጊ ሆኖ ብቅ ብሏል ያለው ዘ ኢንዲፔንደንት ነው። ቶክ ስፖርት የተባለው የመረጃ ምንጭ በአንጻሩ ብሩኖ ፈርናንዴስ ከዩናይትድ ለመልቀቅ ምንም አይነት ግፊት በማድረግ ላይ አይገኝም ብሏል። ማንቸስተርም እርሱን የመሸጥ ምንም አይነት ፍላጎት የለውም ሲል ነው የተናገረው። ታማኝና እንዲሁ ደግሞ በማንቸስተር ኢቭኒንግ ኒውስ ሲጽፉ ከምንመለከታቸው ሰዎች አንደኛው ሳሙኤል ሎኸርስት ይጠቀሳል። እሱም ከብሩኖ ፈርናንዴዝ ጋር የተያዙ መረጃዎችን ትናንትና ሲያወጣ ተመልክተነዋል። የማንቸስተር ዩናይትድ ተጫዋቾች እንግዲህ ፖርቱጋላዊው የቡድኑ አምበል ብሩኖ ፈርናንዴስ በቀጣዩ ዓመት በማንቸስተር ዩናይትድ ሊቆይ እንደማይችል ጥርጣሬ አድሮባቸዋል የሚል መረጃዎች ከተጫዋቾቹ ዘንድ እንዳገኘ ነው ዘገባው የሚጠቁመው። ብሩኖ ማንቸስተር ዩናይትድን ከ10 ዓመታት በኋላ እንግዲህ ለመጀመሪያ ጊዜ በአውሮፓ መድረክ መሳተፍ ካልቻለ ክለቡን እንደሚለቅ ነው የሚጠበቀውና ከአውሮፓ እንግዲህ የጀርመኑ ክለብ ባየር ሙኒክ እንዲሁ የጣሊያኑ ክለብ ኢንተር ሚላንም ብሩኖ ላይ ፍላጎት አላቸው። የሳዑዲ ክለቦችም እነ አልናስር መልሰው እንግዲህ ይህን ተጫዋች ከክሪስቲያኖ ሮናልዶ ጋር የማጣመር ፍላጎት አላቸውና የሳዑዲ ፕሮ ሊግ ክለቦችም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው፣ ነገር ግን ከአውሮፓም አሁንም ቢሆን ፈላጊዎች እንዳሉት እየተገለጸ ነው የሚገኘውና በቀጣይ የዚህ ተጫዋች ማረፊያ የት ይሆናል? በርካቶች የሚጠይቁት ጥያቄ ነው። የማንቸስተር ዩናይትድ በመጪው ክረምት ፉልሃምን በነጻ የሚለቀውን የቀድሞ የማንቸስተር ሲቲ የአካዳሚ ምሩቅ የሆነውን ቶሲ አዳራባዮን ፍላጎት አላቸው እሱን ለማምጣት። ኒውካስል ዩናይትድ አሁን ላይ ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ነው። ነገር ግን ዩናይትዶች ይህንን ዝውውር ለመጥለፍም ሙከራ ማድረጋቸውን ይቀጥላሉ ብሏል። ጄሰን ዊልኮክስ ልጁን በማንቸስተር ሲቲ ወጣት ቡድን እንግዲህ የሚያውቁት ሲሆን ወደ ሲቲ ወጣት ቡድን እድገቱ ሰዓት ላይ ረድተውታል። ጄሰን ዊልኮክስ ልጁን ወደ ቲያትር ኦፍ ድሪምስ ለማምጣትም ትልቅ የሚባል ፍላጎት እንዳላቸው ነው ቶክ ስፖርት ትላንትና የዘገበው። ስለዚህ ማንቸስተር ዩናይትድ ቶሲ አደርቤዮን ከሚፈልጋቸው ተጫዋቾች መካከል አንድ አድርጎ እየተመለከተው ይገኛል። እንዲሁም ደግሞ ከኒውካስል ዩናይትድም መንጋጋ ለመንጠቅም ይህንን ተጫዋች ለመጥለፍም ፍላጎት እንዳለው እየተዘገበ ነው። ከትላንትናው እለት በፊት ኤሪክ ቴንሃግ በክረምት የማንቸስተር ዩናይትድ የሚባረር ከሆነ ቶማስ ቱሄል ቀጣዩ የማንቸስተር ዩናይትድ አሰልጣኝ የመሆን እድሉ ሰፊ ነው የሚሉ ዘገባዎች በርካታ ጊዜ ሲወጡ ተመልክተናል። ነገር ግን አሁን ላይ እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ባየር ሙኒኮች የተለያዩ አሰልጣኞችን አስሰው አስሰው አሁን ላይ ግን የሚፈልጉት አይነት አሰልጣኝ ማምጣት እንዳልቻሉ ዘገባዎች ይጠቁማሉ። በዚህም ምክንያት ቶማስ ቱሄልን በመጪው ዓመትም የባየር ሙኒክ አሰልጣኝ አድርገው ለማቆየት ውይይቶችን እያደረጉ ነው። ቶማስ ቱሄል ሁሌም ቢሆን የማንቸስተር ዩናይትድ አሰልጣኝ የመሆን ፍላጎት አለው። ከዚህ በፊትም ሀሳቡን ሰጥቶ ነበር። ለመለየት ከወሰንበት ጊዜ አንስቶ ባየር ሙኒክ አዲስ አሰልጣኝ ለማግኘት በከባዱ እየሰራ ነው። እንደምገምተው ከመነጋገራችን በፊት እየፈለጉ ነበር። ይህ ደግሞ መጥፎ መነሳሳትን ይፈጥራል። ከዚያም ይመጡና ቶማስ ቱሄል አብረን ደግመን እንስራ ይሉኛል። ፈጽሞ አይሆንም። ይሄ የእኔ ምልከታ ነው ሲልም ነው የተናገረው ቶማስ ቱሄል። እና ምናልባት ከማንቸስተር ዩናይትድ ጥያቄ የሚቀርብለት ከሆነ ቶማስ ቱሄል አይኑን ሳያሽ ወደ ማንቸስተር ዩናይትድ እንደሚመጣ ነው የሚታሰበው። ምክንያቱም የማንቸስተር ዩናይትድን ቡድን መያዝ በተደጋጋሚ ፍላጎት እንደነበረውም ከዚህ በፊት ሲገለጽ እንደነበረ እንሰማለን እና አሁንም ይህንን ቡድን የማሰልጠን እድሉ ከተሰጠው ለማሰልጠን ፍላጎቶች እንዳሉት ነው ዘገባው የሚጠቁመው። ሮይ ኪን፣ ዌይን ሩኒ እንዲሁ ደግሞ ሌሎች ሰዎችም ኤሪክ ቴንሃግ በዩናይትድ እንዲቆይ ፍላጎት አላቸው። ሮይ ኪን ሲናገር ኤሪክ ቴንሃግ በማንቸስተር ዩናይትድ ጊዜ እንደሚሰጠው ተስፋ አደርጋለሁ ብሏል። ዌይን ሩኒ በአንጻሩ ማንቸስተር ዩናይትዶች ለኤሪክ ቴንሃግ ጊዜ እንደሚሰጡት ተስፋ አደርጋለሁ፣ በክለብ ውስጥ በጣም ብዙ ችግሮች ተከስተዋል፣ ይህንን ስላልኩኝ ደግሞ ልሰደብ እችላለሁ ሲል ተናግሯል። ጋሪ ኔቪል ሲናገር እንደማስበው ከሆነ ማንቸስተር ዩናይትዶች ከኤሪክ ቴንሃግ ጋር መቆየት አለባቸው። አንድ ተጨማሪ ዓመት ቢሰጠው ላለው ወደ አቋሙ ለመመለስም ባሳለፍነው ዓመት ዋንጫ አሳክቷል፣ እንዲሁም top four ውስጥም ገብቷል። የቻምፒየንስ ሊግ ቦታንም ይዞ ነው ያጠናቀቀውና ምናልባት አንድ ዓመት ከተሰጠው ለኤሪክ ቴንሃግ ጥሩ ነገሮችን ሊያሳየን ይችላል የሚሉ ሀሳቦችን እያነሱ ነው አሁን ላይ የቀድሞ የማንቸስተር ዩናይትድ ተጫዋቾችና ምናልባት ኤሪክ ቴንሃግ አሁን ላይ እንግዲህ በኢኒዮሶችም መጠነኛ እንግዲህ የልብ ድጋፍ ማግኘቱ ነው እየተገለጸ የሚገኘውና ስለዚህም በቀጣዩ ዓመት ኤሪክ ቴንሃግ የመኖር እድሉ ሊኖር እንደሚችል ዘገባዎች ይጠቁማሉ። ነገር ግን እነዚህን የሚወስኑት የቀጣዮቹ ጨዋታዎች ናቸው። የዛሬውን የኒውካስል ዩናይትድ ጨዋታ ጨምሮ በቀጣይ ከብራይተን ሆቭ አልቢዮን ጋር የሚያደርጉት ጨዋታ ይጠበቃል። የኤፍኤ ካፕ የፍጻሜ ጨዋታ ከማንቸስተር ሲቲ ጋር አለባቸው። እነዚህ ሶስት ጨዋታዎች የኤሪክ ቴንሃግን ሕልውና ለመወሰን በጣም ትልቅ ጨዋታዎች ይሆናሉ ተብሎ ነው የሚጠበቁትና ኤሪክ ቴንሃግ በቀጣዮቹ እነዚህ ወሳኝ ጨዋታዎች ላይ የራሱን አቋም አሳይቶ እንግዲህ በማንቸስተር ዩናይትድ ለመቀጠል ሙከራዎችን ያደርጋል ተብሎ እንደሚጠበቅ ነው ዘገባዎችም እያነሱ የሚገኙት። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው የመጨረሻ መረጃችን ጀረሚ ፍሪምፖንግን የተመለከተ መረጃ ነው። ባየር ሌቨርኩሰን የዚህ ዓመት የቡንደስሊጋ ክብርን ሲጎነጭ በክለቡ ድንቅ ነገሮችን ከሰሩ ተጫዋቾች መካከል ዋናው ጀረሚ ፍሪምፖንግ ነው። ጀረሚ ፍሪምፖንግ በማንቸስተር ዩናይትድ ራዳር ላይ ያለ ሲሆን ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ሆኖ ከቆየ ተጫዋቹን የማስፈረም ትልቅ ፍላጎት አለው ተብሏል። የቢልዱ ጸሐፊ ክሪስቲያን ፉልክ እንዳለው ከሆነ የጀረሚ ፍሪምፖንግ የውል ማፍረሻ 40 ሚሊዮን ዩሮ ሲሆን ባየር ሌቨርኩሰንም ተጫዋቹን የማቆየት እድል ያላቸው አይመስሉም የሚሉ መረጃዎች እየወጡ ነው። በባየር ሌቨርኩሰን የዘንድሮ አስደናቂ አቋም ውስጥ የዚህ ተጫዋች ሚና በትልቁ የሚነሳ አይነት ተጫዋች ነውና በተለይም በቀኝ የጀረሚ ፍሪምፖንግ በግራ የአሌሃንድሮ ግሪማልዶ አቋም ለባየር ሌቨርኩሰኖች እጅግ አስደናቂ የውድድር ዓመትን እንዲያሳልፉ ያደረጋቸው ነበርና አሁን እንግዲህ በትልልቆቹ የአውሮፓ ታላላቅ ክለቦችም የሚፈለግ አይነት ተጫዋች ሆኗል ጀረሚ ፍሪምፖንግ። ሊቨርፑልን የተመለከተ መረጃን ደግሞ እናጋራችሁ። ከሊቨርፑል ጋር ስናነሳ ቅድሚያ የምናነሳው የሃርቪ ኤሊዮትን ጉዳይ ነው። ሃርቪ ኤሊዮት በ2024 በሁሉም ውድድሮች 9 አሲስቶችን ማድረግ ችሏል። 2024 የውድድር ዓመት ከገባ ማለት ነው። 2024 ዓመቱ ከገባ ማለት ነው። ይቅርታ ውድ አድማጮቻችን፣ 2023 2024 የውድድር ዓመት እንደሆነ ይታወቃል ሙሉ season ኑ። ነገር ግን 2024 ዓመተ ምህረት ከገባ ላለፉት 5 ወራት ማለት ነው 9 አሲስቶችን ማድረግ ችሏል ለሊቨርፑል። ከሱ በላይ ኬቨን ዴብሮይና ብቻ ነው 15 አሲስቶችን ማድረግ የቻለው የፕሪሚየር ሊግ ተጫዋች ሆኖ። ነገር ግን ሃርቪ ኤሊዮት በዚህ የውድድር ዓመት በ2024 ዓመት ብቻ 9 አሲስቶችን በማድረግ ድንቅ ጊዜን እያሳለፈ ይገኛል። የርገን ክሎፕ ባለፈውም እንግዲህ የገለጹትን ጉዳይ የምናስታውሰው ነው። እኔ ከሚቆጩኝ ጉዳዮች አንደኛው ለሃርቪ ኤሊዮት በቂ እድል አለመስጠቴ ነው ሲሉ ሀሳባቸውን ሰጥተዋልና ሃርቪ ኤሊዮት ግን አሁን ላይ እየተሰለፈባቸው በሚገኝባቸው ጨዋታዎች በሙሉ ድንቁን ሃርቪ ኤሊዮትን እየተመለከተን እንገኛለን። በዚህ ሳምንት ጎል አስቆጥሮ እንግዲህ ከአስተን ቪላ ጋር 3-3 ከተለያዩበት ጨዋታ በፊት በነበረው መርሃ ግብር ማለቴ ነው ድንቅ ጎል ማስቆጠሩን እናስታውሳለን እና ያሳየው የጎሉን ካስቆጠረ በኋላ celebration የምንለው ያሳየው የደስታ አገላለጽ ነበርና ለስካይ ስፖርት ከዚህ ጉዳይ ጋር በተያያዘ ሀሳቡን ሰጥቶ ነበር። ለጓደኛዬ ነበር ይህንን ያደረኩት ብሏል። ከስንት ወራት በኋላ ጎል እንዳስቆጠርኩኝ ፈጣሪ ብቻ ስለሚያውቅ ለጓደኛዬም ቃል ገብቼለትም ስለነበር በስተመጨረሻም ይህንን አድርጌያለሁ ሲል ነው የተናገረው ሃርቪ ኤሊዮት። የርገን ክሎፕ ስለ ደጋፊዎች ይናገራል። ስለ ግንኙነታችንም ምንም ጥርጣሬ የለኝም። ያንን በጣም አደንቃለሁ። በቃላት መናገር አልችልም እና ገና መናገርም አልቻልኩም፣ ምክንያቱም ራሴን ትንሽ መጠበቅ ስላለብኝ ስሜቱ አልወጣልኝም፣ ይውጣልኝና ሲል ነው የተናገረው የርገን ክሎፕ። ዘንድሮ እንግዲህ ከሊቨርፑል ጋር እንደሚለያይ ይታወቃል። የርገን ክሎፕ የመጨረሻ ጨዋታውንም እሁድ ያደርጋል። የሊቨርፑል በሜዳው በአንፊልድ ሮድ የሚያደርገው ጨዋታ ላይ ማለት ነውና የርገን ክሎፕ የመጨረሻ ጨዋታቸውን ነው የሚያደርጉት። ከዛ በኋላ ከሊቨርፑል ጋር እንደሚለያዩ ይታወቃል። እንግዲህ በቀጣዮቹ ቀናትም በተለይም እሁድ የሚደረገው ጨዋታ ላይ ሽኝት ይደረግለታል ተብሎ ነው የሚጠበቀው። ባለፉት ጥቂት ዓመታት የሊቨርፑል አሰልጣኝ ሆኖ በቆየባቸው ዓመታት እንግዲህ አስደናቂ የውድድር ዓመታትን አሳልፈዋል። የእንግሊዝ ፕሪሚየር ሊግን ማሸነፍ ችሏል። ሊቨርፑልንም ከነበረበት መቀዛቀዝ ያወጣው አሰልጣኝ እንደሆነ ይታወቃል። በዩሮፓ ሊግ የፍጻሜ ተፋላሚ ነበር። በአውሮፓ ቻምፒየንስ ሊግ ሁለት ጊዜ ለፍጻሜ ተፋላሚ ሆኗል። ሽንፈት የገጠሙት ማለት ነው። አንዴ ደግሞ ሻምፒዮን ሆኗል። በአጠቃላይ ሶስት ጊዜ የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ ነበር። ሁለት ጊዜ በሪያል ማድሪድ ነው የተሸነፈው። በዋንዳ ሜትሮፖሊታኖ አሬና ከቶትንሃም ጋር ያደረገውን ዋንጫ ግን ማሸነፉ የሚታወስ ነው። 2019 ላይ ሊቨርፑሎች 2021 ላይ ፓሪስ ላይ በተደረገው ጨዋታ በሪያል ማድሪድ ተሸንፎ ነበር። እንዲሁ ኪየቭ ላይ በተደረገው ጨዋታ እንዲሁ በሪያል ማድሪድ የተሸነፈበት የውድድር ዓመት እንደነበር እናስታውሳለን። ነገር ግን የአውሮፓ ቻምፒየንስ ሊግን ጨምሮ የፕሪሚየር ሊግ ዋንጫንም ወደዚህ ታላቅ ክለብ እንግዲህ ማምጣት የቻለ አሰልጣኝ ነውና የርገን ክሎፕ እጅጉን ሊመሰገኑና በደጋፊዎችም እጅግ በጣም ተወዳጅ ከሆኑ አሰልጣኞች መካከል አንዱ ነው። ቀጣይ ዓመት እረፍት ያደርጋል ተብሎ ነው የሚጠበቀው። ነገር ግን በቀጣይ ወደ የትኛው ክለብ እንደሚያመራ እስካሁን ምንም አይነት እልባት የተሰጠው ነገር የለምና የየርገን ክሎፕ ቀጣይ ማረፊያ የት እንደሚሆን አይታወቅም። በእንግሊዝ ግን ከዚህ በኋላ ከሊቨርፑል ውጪ ማሰለጠን አይመስለኝም። ወደዚህ ወደ እንግሊዝም መጥቼ ከሊቨርፑል ተቀናቃኝ ሆኜ ማሰልጠን አልችልምም ሲሉ መናገራቸው ይታወሳልና በቀጣይ ወደ እንግሊዝ ፕሪሚየር ሊግ የመምጣታቸው እድል ጠባብ ነው። በጀርመን ቡንደስሊጋ ምናልባት ቦሩሲያ ዶርትመንድን አሊያም ደግሞ የጀርመን ብሔራዊ ቡድንንም ሊረከቡበት የሚችሉበት እድል ሰፊ ነው። ምክንያቱም በተደጋጋሚ ስማቸው ከሁለቱ ጋር ሲነሳ እንደነበር እናስታውሳለን እና በቀጣይ የየርገን ክሎፕ ማረፊያ የት እንደሚሆን እኛም መረጃዎች ሲወጡ ወደ እናንተ የምናደርስ ነው የሚሆነው። የሊቨርፑል የሁለተኛ ግብ ጠባቂ አሰልጣኝ የሆነው ጃክ ሮቢንስ በዚህ ዓመት መጨረሻ ከሊቨርፑል ጋር እንደሚለያይ ይፋ ተደርጓል። ሌላኛው ከየርገን ክሎፕ መልቀቅ ጋር በተያያዘ የሚወጣ ሌላኛው የግብ ጠባቂ አሰልጣኝ ነው። አርኔ ስሎት ምናልባት የሊቨርፑል አሰልጣኝ ይሆናሉ ተብለው ከፍተኛ ግምት የተሰጣቸው ሰው ናቸውና ወደ ሊቨርፑል ሲመጡ ሙሉ እንግዲህ አሰልጣኝ squad ይዘው እንደሚመጡ ነው የሚታሰበው። ምክንያቱም በርካታ ከየርገን ክሎፕ ጋር የነበሩ አባላቶቹ እንደሚለቁ ይታወቃልና። ዣሬል ኳንሳህ በእሁድ ዕለት እንግዲህ ከየርገን ክሎፕ የአሰልጣኝነት የመጨረሻ ጨዋታ ስለመሆኑ ተጠይቆ ምላሹን ሰጥቶ ነበር። በእርግጠኝነት እሁድ በጥሩ መንገድ መጫወትና በጥሩ ሁኔታ እሱን መሸኘት ግድ ነው። ልክ የሞትና የሽረት ጉዳይ ይመስላል። የምንፋለምም እንደዛ ነው የሚሆነው። እናም ያለንን ሰጥተን መታገላችንን እንቀጥላለን። ለዚያም በትክክል ተጫውተን እሁድ ምርጡን የመሸኛ ፕሮግራምም ለየርገን ክሎፕ እናደርጋለን ሲል ነው የተከላካይ ስፍራ ተጫዋች ዣሬል ኳንሳ ሀሳቡን እየሰጠው። አሁን ደግሞ ሪያል ማድሪድን የተመለከቱ መረጃዎችን የምናጋራበት ሰዓት ደርሰናል። ውድ አድማጮቻችን፣ ለማድሪድ የኤምባፔ መምጣት ዋንጫ አያረጋግጥለትም ብለዋል ሃቪየር ቴባስ ናቸው ይህንን ያሉት። የስፓኒሽ ላሊጋው ፕሬዝዳንት የሆኑት ሃቪየር ቴባስ ሪያል ማድሪድ ኪሊያን ኤምባፔን ማስፈረሙ የላሊጋውን ዋንጫ በበላይነት ለማሸነፍ ዋስትና እንደማይሆነው ነው የተናገሩት። የኬሊያን ኤምባፔ ሪያል ማድሪድ መምጣት ዋንጫ የማሸነፍ ዋስትና አይሆንም ያሉት ፕሬዝዳንቱም ባርሴሎናም ከላሚን ያማል፣ ፔድሪና እንዲሁ ጋቪ ጋር እንግዲህ ተፎካካሪ ቡድንም ይፈጥራል ሲሉ ነው የተናገሩት። ስለ ዝውውሩ የተጠየቁት ፕሬዝደንት ሃቪየር ቴባስ ኪሊያን ኤምባፔ ማድሪድን ተቀላቅሏል ማለት ይቻላል፣ ከቀጣይ ዓመት ጀምሮ ለ5 ዓመታት በስፔን ውስጥም እንመለከተዋለን ሲሉ ነው የተናገሩት። በርከት ያሉ ጉዳዮች ከኬሊያን ኤምባፔ ጋር እየወጡ ይገኛሉ። የዝውውር ገበያው ስፔሻሊስት የሆነው ፋብሪዚዮ ሮማኖ ኪሊያን ኤምባፔ ወደ ሪያል ማድሪድ መዘዋወሩ በእግር ኳስ ታሪክ ውስጥም እጅግ በጣም ታሪካዊ ቀኖች አንዱ እንደሚሆን ተናግሯል። ፈረንሳዊው አጥቂ ኪሊያን ኤምባፔ በውድድር ዓመቱ መገባደጃ ላይ ከፓሪስ ሳን ዠርሜን ጋር መሰናበቱን ተከትሎ አዲሱ የሪያል ማድሪድ ተጫዋች ለመሆን ዝግጅቱን አጠናቋል ብሏል። አሁንም ስለዚህ እርምጃ ብዙ ተብሏል። ነገር ግን ሁሉም ሰው ሪያል ማድሪድ ኪሊያን ኤምባፔን ማስፈረሙን የሚገልጽ official ማስታወቂያ በመጠባበቅ ላይ ነው። ይህም ዝውውር ሊዘገይ የቻለው በአብዛኛው ተጫዋቹ ለቻምፒየንስ ሊግ የፍጻሜ ጨዋታ እየተዘጋጁ ስለሆነ ስለ ዝውውሩ በማሰብ እንዲዘናጉ ስለማይፈልጉ ነው። ፋብሪዚዮ ሮማኖ እንደተናገረው ኪሊያን ኤምባፔ ወደ ሪያል ማድሪድ የሚያደርገው ዝውውር በእግር ኳስ ዓለም የዝውውር ገበያ ታሪክ ውስጥም እጅግ በጣም ታሪካዊ ጊዜዎች ውስጥ አንዱ ይሆናል በማለት ነው ዝውውሩን የገለጸው። ይህ በእንዲህ እንዳለ ግን ኪሊያን ኤምባፔ በሪያል ማድሪድ የሚከፈለው ደሞዝ ከቡድን አጋሮቹ ከነ ጁድ ቤሊንጋም እና ቪኒሺየስ ጁኒየር ደሞዝ ጋር እንዲጣጣም የታቀደ መሆኑ ልብ ሊባል ይገባዋል። ይህም እንዲሆን የተፈለገበት ምክንያት በደሞዝ መበላለጥ ለቡድኑ squad ውስጥ እንግዲህ ወይም በመልበሻ ክፍል ውስጥ ችግር እንዳይፈጥር ነው። በቡድን ውስጥም ሊፈጠር የሚችለውን አለመግባባት ይቀንሳል ተብሎ በመታሰቡ ነው። በዚህም እንግዲህ ከዚህ በፊት እንደገለጽንላችሁ ኪሊያን ኤምባፔ ለሪያል ማድሪድ ፊርማውን ካኖረ በኋላ የተጣራ 15 ሚሊዮን ዩሮ አመታዊ ደሞዝን ያገኛል የሚሉ መረጃዎች ነው አሁን ላይ እየወጡ የሚገኙት። ቡድኖች እኩል ነጥብ ካመጡ ምን ይደረጋሉ? በተለይም በተወዳጁ የእንግሊዝ ፕሪምየር ሊግ ዘንድሮ ነጥባቸው እኩል የሚሆንበት እድል ይኖራል እና በዘንድሮ የ2023/24 የእንግሊዝ ፕሪምየር ሊግ የውድድር ዓመት የዋንጫ ፉክክር ላይ የሚገኙት አርሰናልና እንዲሁ ማንቸስተር ሲቲ ሊጉን በእኩል ነጥብና ጎል የሚያጠናቅቁበት እድል አላቸው። ሊጉን በእኩል ነጥብ የሚያጠናቅቁት ክለቦች ሲፈጠሩ እንግዲህ አሸናፊ የሚለይባቸው ሕጎች አሉ። መጀመሪያ የሚታየው ከሁለት በላይ ክለቦች ሊጉን በእኩል ነጥብ ካጠናቀቁ በቀጣይ ለመለየት የጎል ልዩነት ነው የሚታየው። ንጹህ ጎሎችን በማስመዝገብ የሚለዩ ነው የሚሆነው። ክለቦቹ እንግዲህ ተመሳሳይ የጎል ልዩነት ካላቸው ደግሞ ብዙ ጎል ያስቆጠረው ክለብ በቀዳሚነት እንዲያጠናቅቅ ይደረጋል። ከዛ በተጨማሪ ክለቦቹ ያስቆጠሩት ግብም ተመሳሳይ ሆኖ ከተገኘም የክለቦቹ የእርስ በርስ ግንኙነት ውጤት የሚታይ ይሆናል። ይህም እንግዲህ ሁለቱም እርስ በርስ ከተሸናነፉ በመጀመሪያውና በሁለተኛው እንግዲህ ወይም ደግሞ በአቻ ውጤትም ካጠናቀቁ በመቀጠል የእርስ በርስ ግንኙነታቸው ላይ የሚታየው ከሜዳ ውጫ ብዙ ጎሎችን ያስቆጠረው ክለብ ነው የሚለይ የሚሆነው። ማለትም ለምሳሌ በሁሉ ነገር ተመሳሳይ ሆነው ዘንድሮ እንግዲህ ከሜዳ ውጭ ባስቆጠሩት ጎል በሚለው የሚለይ ከሆነ አርሰናል በመጀመሪያው ጨዋታ በኤምሬትስ ስቴዲየም እንግዲህ 1-0 ማሸነፉን እናስታውሳለን። እንዲሁም ማንቸስተር ሲቲ ሜዳ ሄደው ደግሞ ጨዋታውን 0-0 ነበር ያጠናቀቀውና በእርስ በርስ ግንኙነት አርሰናል ዘንድሮ የተሻለ ውጤት አስመዝግቧል እና የእንግሊዝ ፕሪሚየር ሊግ ሕጉ ይህንን ነው የሚለው።
ሁለቱ ቡድኖች በተመሳሳይ እንግዲህ ነጥብ የሚጨርሱ ከሆነ እነዚህን እርከኖች አልፎ ነው እስከ መጨረሻው ድረስ አሸናፊውን ለመለየት የሚያደርጉት ማለት ነው። ካናዳ አዲስ አሰልጣኝ በይፋ ሾማለች። በታሪክ ለመጀመሪያ ጊዜ በቀጣዩ የኮፓ አሜሪካ ውድድር የሚሳተፈው የካናዳ ብሔራዊ ቡድን አዲስ አሰልጣኝ በኃላፊነት መሾሙ ነው ይፋ የተደረገው። የብሔራዊ ቡድኑ የቀድሞ የሊድስ ዩናይትድ አሰልጣኝ የነበረው ጆሴ ማርሽ በኃላፊነት እንግዲህ መረከባቸው ነው የተገለጸው። አሜሪካዊው አሰልጣኝ ጆሴ ማርሽ የካናዳ ብሔራዊ ቡድንን ለሚቀጥሉት 2 ዓመታት ለማሰልጠን መስማማታቸው ነው የተነገረው። ሰርሂዮ ራሞስ ወደ አሜሪካ የሚሄድበት እድል አለው። ስፔናዊው የተከላካይ ስፍራ ተጫዋች የሆነው ሰርሂዮ ራሞስ በቀጣይ ክረምት የተጫዋቾች የዝውውር መስኮት ወደ አሜሪካ ሊያመራ እንደሚችል ዘገባዎች ይጠቁማሉ። ራሞስ አሁን ላይ እንግዲህ ከስምምነት ባይደርስም ከአሜሪካው ክለብ ሳን ዲዬጎ ጋር ግን ንግግር እያደረገ እንደሚገኝ ነው ዘገባዎች የጠቆሙት። የቀድሞ የሪያል ማድሪድ የተከላካይ ስፍራ ተጫዋች ሰርሂዮ ራሞስ ከሲቪያ ጋር ያለው የአንድ ዓመት ውል በአመቱ መጨረሻ ላይ ሲጠናቀቅ ከኮንትራት ነፃ ይሆናል። ሰርሂዮ ራሞስ በሪያል ማድሪድ የሰራውን ታሪክ የምናስታውሰው ነው። ከዛ በመቀጠል ወደ ፓሪስ ሳን ዠርሜን አመርቶ ጥሩ ጊዜቶችን ማሳለፍ ችሏል። የፍሬንች ሊግ ዋንን ማሸነፍ ችሏል። የአውሮፓ ቻምፒየንስ ሊግን እንደተጠበቀው ማሸነፍ ባይችሉም ፓሪስ ሳን ዠርሜኖች፣ ነገር ግን የፍሬንች ሊግ ዋንን እንደተለመደው ማሸነፋቸው ይታወሳል። ከዛ በተጨማሪ ወደ ሲቪያ ነው ከዛ በኋላ የመጣው። በራሞን ሳንቼስ ፒዥዋን እንግዲህ ቆይታን እያደረገ ይገኛል። ዘንድሮ በቀጣይ ዓመት ወደ አሜሪካ የማምራት እድል እንዳለው ነው ዘገባዎች የሚጠቁሙት። የሄታፌ ፕሬዝዳንት የሆኑት አንሄል ቶሬስ ሜሰን ግሪንውድ ለሄታፌ ለተጨማሪ አንድ ዓመት ከኛ ጋር መቆየት ይፈልጋልና ተስማምተናል የሚሉ መረጃዎችን አውጥተዋል። እኔ ማለት የምችለው ሜሰን ግሪንውድ አሁን ላይ እንግዲህ ለ2024 2025 የውድድር ዘመን ከኛ ጋር እንደሚቆይ 90% እርግጠኛ ነኝ ብዬ መናገር እችላለሁ ሲሉ ነው የተደመጡት። ጁሊያን ናግልስማን ክለቡ ቦሩሲያ ዶርትመንድ ለፍጻሜ እንግዲህ በማብቃት ትልቅ ሚና የተወጣውን ማትስ ሀመልስን ለዩሮ 2024 እንደማይጠሩት አረጋግጠዋል። ሮበርት ሌቫንዶስኪ ባሎን ዶሩ ሊሰጠው መሆኑ ዘገባዎች ወጥተዋል። በ2020 ፖላንዳዊው አጥቂ ሮበርት ሌቫንዶስኪ ሁሉንም ዋንጫዎች ከባየር ሙኒክ ጋር ቢያሸንፍም በጊዜ እንግዲህ በዛ ጊዜ የኮሮና ቫይረስ ስለነበረ የባሎንዶር ሽልማት እንደተሰረዘ ይታወሳል እና እድለኛ አይደሉም ተብለው ከሚነሱ ተጫዋቾች መካከል አንደኛው ነው። በተለይም በባሎንዶር ሽልማት አሁን ላይ በወጣ መረጃ መሰረት ከሆነ ግን ለሮበርት ሌቫንዶስኪ ባሎንዶር እንዲሰጠው ጥያቄ ቀርቧል። እናም በጉዳዩ ላይ ምላሽ እየተጠበቀ እንደሚገኝ ነው ዘገባዎች የሚያሳዩት። ቀደም ብዬ እንደገለጽኩላችሁ ውድ አድማጮቻችን ስለ ኤሪክ ቴንሃግ አንዳንድ ጉዳዮችን አሁን ላይ ደግሞ እናንሳ። እውን ኤሪክ ቴንሃግ የቀድሞ ልጆቻቸውን ወደ ዩናይትድ የሚሰበስቡት ደጋፊዎቻቸው እንደሚሉት የአያክስን የአጨዋወት ስልት ለማምጣት ነው? በርካቶች የሚጠይቁት ጥያቄ ነው። ኤሪክ ቴንሃግ ከ2013 አንስቶ የባየር ሙኒክ ሁለተኛ ቡድን የኤፍሲ ዩትሬክት እንዲሁ ደግሞ ከ2017 አንስቶ ደግሞ እንግዲህ ራሳቸውን በትክክል ባሳዩበት በርካቶችን ባወቋቸው አያክስ አምስተርዳም ሲያሰለጥኑ ቆይተዋል። በአያክስ ባለፉት 5 ዓመታት የሶስት የሊጉ ዋንጫንና ሁለት ደግሞ የሀገር ውስጥ ዋንጫዎችን የዮሃን ክራይፍ ዋንጫንም ጨምሮ ማሳካት ችለዋል። በዚህም እንግዲህ የአሰልጣኝነት ጉዟቸው በሚያስገርም ሁኔታ በርካታ የቀድሞ ተጫዋቾቻቸውን ለሁለት ጊዜ በተለያየ ክለብ ሲያስፈርሙ እንደነበር ነው ታሪካቸው የሚናገረው። ከእነዚህ መካከል ኒክ ማርስማን አንደኛው ነው። ኤሪክ ቴንሃግ ከማርስማን ጋር በትዌንቴ አካዳሚ ውስጥ አብረው የሰሩ ሲሆን ይህንን በረኛ በአንድ ዓመት የውሰት ውል እርሳቸው የንስሮቹ አሰልጣኝ ሆነው በተሾሙበት 2012 አስፈርመውት ነበር። የግብ ዘቡ በደች ሁለተኛ ዲቪዚየን ከኤሪክ ቴንሃግ ጋር ካደረጋቸው 35 ግጥሚያዎች ስምንት ጨዋታዎች ላይ ብቻ ነበር ግቡን ሳያስደፍር መውጣት የቻለው። ኤሪክ ቴንሃግ ይህንን ቡድን እንግዲህ በጥሎ ማለፍ ወደ ላይ እንዲያድግም ማድረግ ችለው ነበር። ኤሪክ ቴንሃግ ከማርስማን ጋር የውሰት ውሉ እንዳለቀ መለየት ቢችሉም ከ4 ዓመታት በኋላ በኤፍሲ ዩትሬክት በሚሰሩበት ወቅትም ደግሞ አስፈርመውት ነበር። የሚገርመው ነገር ማርስማን በዩትሬክት በኤሪክ ቴንሃግ ስር መጫወት የቻለው ግን አንድ ጨዋታን ብቻ ነበር። ሌላኛው ኩንሲ ፕሮንስ ነው። ከማርስማን ጋር በተመሳሳይ መልኩ ኤሪክ ቴንሃግ ከፕሮንስ ጋርም በኤፍሲ ትዌንቲ አካዳሚ አብረው ሰርተው ነበር። ልክ እንደ ማርስማን ሁሉ ወደ ንስሮቹ ቤትም ኤሪክ ቴንሃግ በ2012 በውሰት ወሰዱት። የክንፍ ተጫዋች የሆነው ፕሮንስ በደች ሁለተኛ ዲቪዚየን ማንጸባረቅ ቻለ። በቴንሃግ ስርም ባደረጋቸው 42 ጨዋታዎች 17 ጎሎችንና 11 አሲስቶችን ማድረግ ችሏል። ፕሮንስ ከኤሪክ ቴንሃግ ጋር የውሰት ውሉን ጨርሶ ቀጣዩ ዓመት ኤፍሲ ትዌንቴ አሳለፈ። ከኔዘርላንድ በመውጣትም ወደ ራሽያ በመሻገር ስፓርታክ ሞስኮ ለ4 ዓመታት ቆይተዋል። 2018-2019 ወደ ስፔን በመጓዝ ከሲቪያ ጋር ጥሩ ያልሆነ ጊዜንም ያሳለፈበት የውድድር ዓመት ነበር። የ30 ዓመቱ የቀድሞ ተጫዋቻቸውን አያክስና ኤሪክ ቴንሃግ ፈለጉት። ከዚያም በ15.7 ሚሊዮን ዩሮ ወደ አያክስ አዘዋወሩት። በውድድር ዓመቱ ለኤሪክ ቴንሃግ አያክስ በ21 ግቦች ላይም ቀጥተኛ ተሳትፎን አድርጓል።
በቀጣዩ ዓመት በፈጠረው ግላዊ ችግር ወደ ወህኒ ወርዶ የነበረ ሲሆን ከአያክስን በመልቀቅ ወደ ስፓርታክ ሞስኮ ማቅናቱ የሚታወስ ነው። ሌላኛው ላቢያድ ነው። ከስፖርቲንግ ሊዝበን በ2015-2016 በነጻ የለቀቀው ላቢያድ ወደ ቴንሃጉ ክለብ ዩትሬክት በ January 2017 አቀና። ከዩትሬክት ወደ አያክስ የተሻገሩት ኤሪክ ቴንሃግን በ2018 ይዘውት ሄዱ። በአያክስ ቤት በጉዳት የተነሳ ማገልገል ያልቻለው ግን ለ54 ማገልገል የቻለው ለ54 ጨዋታዎች ብቻ ነበር። ሌላኛው ሰባስቲያን ሃለር ነው። ታዋቂው ተጫዋች ሃለር በ2014-2015 የውድድር ዘመን ከ January በኋላ ወደ ኤሪክ ቴንሃጉ ዩትሬክት በውሰት ተቀላቀለ። ከዚያች 6 ወር ብቃቱም የአመቱ ምርጥ ተጫዋች ተብሎ ተመረጠ። ኤሪክ ቴንሃግም ሃለር እዚሁ መቅረት አለበት በማለታቸው ዩትሬክት 675,000 ፓውንድ የውሰት ውሉን ወደ ቋሚነት ቀየረው። ሰባስቲያን ሃለር ወደ አይንትራክት ፍራንክፈርት ከመጓዙ በፊት በዩትሬክት ባደረጋቸው 81 ጨዋታዎች 40 ጎሎችን ማስቆጠር ቻለ። በመቀጠልም ወደ ጀርመን ተጓዘ። ተጉዞ በፍራንክፈርት አድርጎ ወደ ለንደኑ ዌስትሃም ደረሰ። ነገር ግን በዌስትሃም ነገሮች አልጋ ባልጋ ሊሆኑለት አልቻሉም። ከከባድ ዓመት ከ6 ወራት በኋላ ቴንሃግ 20.25 ሚሊየን ፓውንድ የቀድሞ ተጫዋቻቸውን አስፈረሙት። ሃለር ኤሪክ ቴንሃግ የኤርዲቪዚዮን ተከታታይ ዋንጫና የኬኤንቪቢ ዋንጫንም ማሸነፍ እንዲችሉ ትልቅ ሚናን ከተወጡ ተጫዋቾች መካከል አንደኛው ነው ተብሎ ይታሰባል። በ66 ጨዋታዎች 47 ግቦችን ከመረብ ጋር አዋህዶ ነበር። ይህም አይቮሪ ኮስታዊው በ8 የቻምፒየንስ ሊግ ጨዋታዎችም 11 ጎሎችንም ማስቆጠር መቻሉን የምናስታውሰው ነው። በዩናይትድ ቤትም እንዲሁ ዲላይትን ለመተካት አያክስን ተቀላቅሎ የነበረው ሊሳንድሮ ማርቲኔስ፣ አንቶኒ ዶስ ሳንቶስ፣ በዩትሬክት አብረው የሰሩት ሶፊያን አምራባት፣ በአያክስ አብረውት የሰራው አንድሬ ኦናና ከቀድሞ ክለቦቻቸው ማስፈረም የቻሉ ተጫዋቾች ናቸው። በአጭሩ ኤሪክ ቴንሃግ እንግዲህ እነዚህን ተጫዋቾች ሁለት ሁለት ጊዜ አስፈርሟቸዋል። ሊሳንድሮ ማርቲኔስ፣ ሰባስቲያን ሃለር፣ ሶፊያን አምራባት፣ አንድሬ ኦናና፣ አንቶኒ ዶስ ሳንቶስ፣ ዛካሪያ ላቢያድ፣ ሉካስ ጎልትረር፣ ኩንሲ ፕሮንስ እንዲሁ ኒኪ ማርስማን። እንግዲህ ኤሪክ ቴንሃግ በነበሩባቸው ክለቦች እንግዲህ ሁለት ያሰለጠኑ በሁለት የተለያዩ ክለቦች እነዚህን ተጫዋቾች አምጥተው ያሰለጠኗቸው ናቸው። ዩናይትድ ካስፈረማቸው 16 የኤሪክ ቴንሃግ ፊርማዎች ውስጥ 25 ፐርሰንቱ የእርሱ የቀድሞ ተጫዋቾች ሲሆኑ ቴንሃግ በስራው ላይ ቆየም አልቆየም ከዚህ በኋላ የሚኖረው የፊርማዎች ውሳኔ ላይ እጁ እንዳይኖርበት መደረጉ አይቀሬ እንደሚሆን ነው ዘገባዎች እየጠቆሙ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን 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 ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም የአክብሮት ምኞቴን ወደ እናንተ አደርሳለሁ።